የስጋው ሲገርመኝ የክርስቲያን ሴት ማግባት ይፈቀዳል ሲሉ ሰምቼ በጣም ተጣላሁና መጥፎ ስድብ ተሳደብኩ። ጴንጤ የሆኑ መሰለኝ። እናንተም ትፈቅዳላችሁ የሚል የተቆረጠ ድምፅ ሰማሁ። ንገሩኝ፣ ማስረጃ ካለሁ አስረዱኝ። የት እሄዳለሁ እንግዲህ ይላል። እንግዲህ ያው ሁለት ጥያቄ ነው የጠየቀው። የክርስቲያን ሴቶችን ማግባትና የክርስቲያን ስጋ መብላት የሚለውም ማለት ነው። ረዘም ያለ ከመሆኑ ጋር የሆነ ጽንሰ ሀሳብ ግን እናገራለሁ፣ የግድ ነው ወንድማችን። ጀዛከላህ ባረከላሁ ፊክ። አንደኛ ስጋውን በተመለከተ ልዕለ ኃያሉ ጌታ አላሁ ሱብሓነሁ ወተዓላ በተከበረ በሆነ ቁርአኑ ገልጿል። ምን ብሏል አላህ ስለ አህለል ኪታቦች? አሁን የምንበለው የነማንን ስጋ ነው? አህለል ኪታቦች ያረዱትን፣ አይሁዶች ያረዱትን፣ ክርስቲያኖች ያረዱትን፣ እንግዲህ بشتى أنواعهم ማለት ነው። ካቶሊክ ነው፣ ጴንጤ ነው፣ ኦርቶዶክስ ነው የሚል የለም። ክርስቲያን ያረደውንና አይሁድ ያረደው መብላት ይፈቀዳል፣ ይፈቀዳል። አህለል ኪታቦች ናቸው። የመጽሐፉ ባለቤቶች ያረዱትን መብላት ይፈቀዳል። ባይሆን አስተራረዳቸው እንደኛው ሙስሊሞች እንደሚያርዱት ይሁን። ለምን ጉሮሮን በተመለከተ እንዴት አድርገው ማረድ እንዳለባቸው ስርዓቱን በጠበቀ መልኩ ደብድበው ገለው በኤሌክትሪክ ጥለው ምን ብለው ገለው የሚባል ነገር፣ ደብድቦ መግደል የሚባል ነገር አይቻልም፣ አይቻልም። የበከተ አንበላ፣ የበከተ አይቻልም። ያረዱት ግን በትክክል እንደዛ ያረዱት ይቻላል። ይህን አላህ ሱብሓነሁ ወተዓላ በቁርአን ራሱ ፈቅዷል። ምን የሚለው? اليوم أحل لكم الطيبات፣ ለእናንተ ዛሬ ዘባኢሕ እርድ ጥሩ ሐላል ጣፋጭ ተፈቀደላችሁ አለ አላህ ሱብሓነሁ ወተዓላ። وطعام الذين أوتوا الكتاب፣ መጽሐፍ የተሰጡት ሰዎች የነሱ እርድ አለ حل لكم ለእናንተ የተፈቀደ ነው። وطعامكم حل لهم የእናንተም ለነሱ የተፈቀደ ነው አለ አላህ ሱብሓነሁ ወተዓላ። እንግዲህ የነዛ የአህለል ኪታቦች የነሱ ስጋ ተፈቀደላችሁ አለ አላህ። ተፈቀደ አለ የአህለል ኪታብ። አዎ፣ يقول ابن عباس وغيره፣ እብኑ ዓባስና ሌሎች وطعام الذين أوتوا الكتاب طعام ማለት الذبائح እርድ ማለት ነው ብሎ ፈስሮታል። አለበለዛ እሸትማ ቢሆን መጽሐፍ የተሰጡት ያልተሰጡት የቡድሂዝም የሂንዱይዝም የጨሌ የቆሌ የእሳት አምላኪ የቆሌ አምላኪ የሚባል የለም። እሸት የሁሉም ይቻላል። እህልማ የሁሉም ይቻላል። አሁን እያልን ያለነው ስጋም በተመለከተ ነው። ስጋ ነው ብሎ የፈሰሩት የሆነውም ይሄ ነው። ነቢዩም ዓለይሂ ሰላቱ ወሰላም ተግብር ያሳዩን ይሄንን ነው። ስለዚህ ይፈቀዳል ማለት ነው። አዎ እኮ አህለል ኪታብ ያረደው ይፈቀዳል፣ ይፈቀዳል። እረ እነዚህ ሰዎች የእኛን ስጋ ይጠላሉ። ቢጠሉም እነሱ የእኛን ተጸየፉ ማለት እኛ የእነሱን ሐራም ማለት አለብን ማለት አይደለም። ስለዚህ አህለል ኪታብ ይቻላል። አዎ እነዚህ እኮ አህለል ኪታብ አይደሉም። እነየቱ ክርስቲያንና አይሁድ በአሁን ሰዓት ያሉት ራሻ አህለል ኪታብ አይደሉም። እንዴት? የዛን ጊዜ አህለል ኪታብ የሚባሉት እኮ ነሷራ ከሆኑ ላኢላሃ ኢለላህ ዒሳ ረሱሉላህ የሚሉት እነዚህ ነሷራዎች ናቸው፣ ወይም አህለል ኪታብ ይባላሉ። ነሷራ። ላኢላሃ ኢለላህ ሙሳ ረሱሉላህ የሚሉት ደግሞ አይሁዶች ናቸው። የነዛ ነው እንጂ ይፈቀዳል የተባለው እነዚህ እንዴት ይፈቀዳል? ታው ፍሬን ያዝ እዚህ ላይ ታው ታው። አላህ አህለል ኪታብ ብሎ ሲገልጻቸው አይሁድ ነሷራ ብሎ ቁርአን ላይ ሲነግረን وقالت اليهود عزير ابن الله لا إله إلا الله ሙሳ ረሱሉላህ አለች አላለች ምን ብሏል? عزير ابن الله ዑዘይር የአላህ ልጅ ነው እኮ ብለዋል። በቃ ሰርዘዋል፣ ደልዘዋል። وقالت النصارى المسيح ابن الله መሲህ የአላህ ልጅ ነው ብለዋል። ولا تقولوا ثلاثة انتهوا ስላሴ አትበሉ ብሏል አላህ። ይሄ ሁሉ እያለ አላህ ስብሓነሁ ወተዓላ ነሷራ ብሏቸዋል። ነሷራም ነሷራ ነው፣ አይሁድም አይሁድ ነው። ቁርአን እየወረደ ልክ ሲፈቅድ ምግባቸው በሚፈቀድበት ሰዓት ስላሴን እንደሚያምኑ ተገልጾልናል፣ ተነግሯል። በቁርአንም ተገልጿል፣ በተለያዩ ጥቅሶችም መጥቷል። በቃ ይሄን ያደርጉ ነበር። ቀብሬ እንደሚያመልኩ፣ ቅዱሳኖቻቸውን እንደሚያመልኩ፣ ማርያም ቤተ ክርስቲያን የምትባል አጋሜ እንትና ላይ ትግራይ ክልል ላይ እንደነበረች ተነግሯል። ይሄ ሁሉ ቤተ መቅደስ እንዳላቸው፣ ታቦት እንዳላቸው ተነግሯል። ይሄ ሁሉ ተገልጿል። በቃ አዲስ አንዳንድ ቢድዓ አምጥተው ከሆነ ስላሴ እዛም ጊዜ አለ። ስለዚህ እነዚህ ወሰንይ ናቸው፣ ጣዖት አምላኪ ናቸው ብለህ ለማለት ቁርአኑ ስጋቸውን በሚፈቅድ ሰዓት ይህንኑ ሲሰሩት ነበረ። እንዲያው ሱረቱል ማኢዳ آخر سورة نزلت ይላሉ። አይሻ ሐኪም በዘገበው ማለት ነው። ምን ያደርጋሉ? አይሻ እንዲህ አለችኝ ይላል ጁበይር፣ يا ጁበይር إن هذه السورة آخر ما نزلت من السور። ስለዚህ ما ذكر فيها من حلال فاستحلوه وما ذكر فيها من حرام فحرموه። ሱረቱል ማኢዳ ውስጥ የመጣን ሐላል ሐላል አድርጋችሁ ተጠቀሙ፣ ሐራሙንም ሐራም በሉ። አኽር ላይ የወረደች እሷ ስለሆነች ይላል ትላለች አይሻ። ይሄ ነው። ስለዚህ እንበላለን፣ እንጠቀማለን። ነቢዩ ዓለይሂ ሰላቱ ወሰላም የኸይበር አይሁዶች ጋብዘዋቸው በልተዋል። አዎ በልተዋል፣ በልተዋል። ስለዚህ አሁን የአሜሪካም ስጋ መጣ፣ ኢትዮጵያም ውስጥ በለው፣ የጴንጤ ሆቴልም በል፣ የካቶሊክ ሆቴልም በል፣ የኦርቶዶክስ ሆቴልም በል፣ አንተ ብላ ከተበላ ማንም አይከለክልህም። ከተበላ ብላ፣ የሚበላን አትከልክል። በቃ ሐራም ነው አትበል። ምን አገባ? እኔ እንደ ገለጻ እኔ አይቀመሰኝም። እኔ ስለማልበላው አንተ አትብላ ማለት አይደለም። የፈረስ ስጋ ይፈቀዳል፣ ግን አንበላም። የጅብ ስጋ ይፈቀዳል፣ ግን አንበላም። እኛ አንበላውም ማለት አይፈቀድም ማለት አይደለም። የአርጃኖ የኮሎ ስጋ